በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ በፍጹም ክርስቶስን በመፍራትና በፍቅር ከሚያገለግሉት በእግዚአብሔር ከተመረጡት የዘሮንቶስና የቴዎብስታ የአብራክ ክፋይ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስ ታማኝ አገልጋይ ቅዱስ ጊዮርጊስን ነው።
ቅዱስ ጊዮርጊስ በሁለተኛው መቶ ክፍለ ዘመን አጋማሽ፣ በሶስተኛው መቶ ክፍለ ዘመን መግቢያ ላይ በልዳ የተወለደ ነው። ሁለት እህቶች ነበሩት። አንደኛዋ ማርታ፣ ሁለተኛው ደግሞ እስያ ትባላለች። እሱ ለነሱ ታላቅ ነው ማለት ነው። ስለዚህ ቅዱስ ጊዮርጊስ በዚህ መልኩ ተወለደና እንግዲህ ቅዱስ ጊዮርጊስ 20 ዓመት እስኪሞላው ድረስ ብዙ ትምህርት ተምሯል። የመጀመሪያው መሰረት የሆኑት እንግዲህ ወላጆቹ ናቸው።
ጊዮርጊስ ማለት የስሙ ትርጓሜ ኮከብ፣ ብሩህ፣ ፀሐይ ወይም ሐረገወይን ማለት ነው ብለው ይተረጉሙታል። ያው እንደ ፀሐይ እንደ ከዋክብት በስነገር በገድል ያጌጠ የተዋበ እግዚአብሔር አምላክን የሚያገለግል እንደሆነ ተገልጾላቸው ስሙን ጊዮርጊስ ብለው ጠርተውታል ማለት ነው።
ቅዱስ ጊዮርጊስን ወላጆቹ ያሳደጉበት መንገድ የቅዱሳት መጻሕፍትን ትምህርት እየተማረ እንዳደገ ገድሉ ይነግረናል። እንግዲህ በዋናነት የሚነግረን ገድሉ ምንድን ነው? ወላጆቹ ያሳደጉት ከሕፃንነቱ ጀምሮ ቅዱሳት መጻሕፍትን በማስተማር ነው። ብሉያትንና ሐዲሳትን ማለት ነው። እና ዛሬ በዚህ ዘመን በእውነት ላሉ ወላጆች ትልቅ አንደኛ አብነት መሆን አርአያ መሆን እንደሚያስፈልግ ወላጆቹ በተግባራዊ ሕይወታቸው ያስተምሩናል። ከቅዱሳት መጻሕፍት ትምህርት ባሻገር በዘመኑ የነበሩ ጥበባትን እንዲማር ሆኗል ማለት ነው። በዘመኑ ልዩ ልዩ ጥበባት ነበሩ። እንደ ጦር አወራወር፣ ጋሻ አመካከት፣ እንደገና ደግሞ አውሬ እንዴት እንደሚታደን፣ የፈረስ ግልቢያ፣ እነዚህንና እነዚህን የመሳሰሉትን ትምህርቶችን አስተምረውታል ማለት ነው። በ10 ዓመቱ ወላጅ አባቱ በተለይ ዞሮንቶስ እንዳረፈ ቅዱስ ጊዮርጊስ ያደገው በአንድ መስፍን ቤት ነው።
20 ዓመት ሲሞላው እኔም እንግዲህ እድሜ እየገፋ ሄደ። እንግዲህ በኋላ የኔን መንግስት እንዲወርስ የኔን መንግስት የኔን የማስተዳድረውን ሀገር እንዲያስተዳድር ብሎ ልጅ ነበረችው የ15 ዓመት ብላቴና እና ያችን ልጅ ሊድረው ወሰነ ይላል። በዚህን ሰዓት እንግዲህ እግዚአብሔር አምላክ ቅዱስ ጊዮርጊስ በዚህ ዓለም ላይ አግብቶ ምድራዊ ሙሽራ እንዲሆን አይደለም የፈቀደለት። የሰማያዊ ሙሽራ የክርስቶስ ባልንደረባ እንዲሆን፣ ሰማያዊ ሙሽራ እንዲሆን፣ ምድራዊውን አክሊል ሳይሆን ሰማያዊውን አክሊል እንዲቀዳጅ ነውና እግዚአብሔር አምላክ የፈቀደው። እንደ ምክንያት ሆኖ ሰርጉ በሚደገስበት ሰዓት ሁሉ ጉድ ጉድ በሚባልበት ሰዓት ያንን መስፍኑን እግዚአብሔር አምላክ በሞት ጠራው ይላል። እንግዲህ በዚህ ሰዓት ላይ ከባድ ነው፣ እውነት ለመናገር ሰርግ ደግሶ ሀዘን ላይ መቀመጥ ከባድ ነውና ያ የሰርጉ ሁኔታ ተቀይሮ ወደ ሀዘን ተቀየረ ይላል። በዚህን ጊዜ ቅዱስ ጊዮርጊስ ያው ሰርጉም ቆመ፣ እያዘነ እየተከዘ ሀዘኑም እስከሚጽናናበት ድረስ እዛ ከተቀመጠ በኋላ ልጅቱንም ሳያገባት እንተ ይበቅዖ ለሰብእ ለእመ ኩሉ ዓለመ ረብሃ፣ በቅዱስ ወንጌል አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ሰው በዚህ ዓለም ላይ ዓለሙን ቢገዛ ቢነዳ ቢማር ቢሾም ቢሸለም ቢነግድ ዓለማትን ቢያስተዳድር በነፍሱ ከተጎዳ ምን ይጠቅመዋል የሚለው ወንጌልን ቃል በማሰብ ወደ ተጋድሎ ወደ ማስተማር እንደሄደ ያስረዳል ማለት ነው።
ወላጆቹ መልካም ነገርን እያየና እየተማረ ያደገው ቅዱስ ጊዮርጊስ በ10 ዓመቱ አባቱን በሞት ባጣ ጊዜ በትጋቱ የተሳበው ንጉሥ ሌሎች ጥበቦችን እያስተማረ ያሳድገው ዘንድ ወሰደው። ቤተሰቦቹ ካስተማሩት መንፈሳዊ ትምህርት ባሻገር ሌሎች ትምህርቶችን በመማር በ20 ዓመቱ በእውቀትና በጥበብ ሙሉ ሆነ። ንጉሡም ዙፋኑን ይወርስለት ዘንድ አንድ ልጁን ሊድርለት በፈለገ ጊዜ በሞት ተጠራ። በዚህ ወቅት ቅዱስ ጊዮርጊስ የዚህን ዓለም አይረቤነት ተረዳ። የሕይወቱ መስመርም ተቀየረ። በመንፈሳዊ አገልግሎትም በርካታ ተጋድሎዎችን ተጋደለ።
ከተወለደበት ከልዳ ተነስቶ ቅዱስ ጊዮርጊስ ልክ 20 ዓመት እንደሞላው ሄደው ወዴት ነው? ወደ ቢሩት ወይም ደግሞ ቤሩት ወደምትባል ሀገር ነው ማለት ነው። እና አገልግሎቱ ከዚህ ይጀምራል ቅዱስ ጊዮርጊስ ማለት ነው። እና ወደዚች ሀገር ገብቶ በጫካ በሚዘዋወርበት ጊዜ ይላል ገድሉም እንደሚነግረን አንዲት ሴት ታስራ አገኛት ይላል።
የዛች ሀገር ሰዎች ዳጎን የተባለ ጣዖት ያመልኩ ነበር። ያው ዝሆን እንደ ዘንዶ አይነት የሆነ ያንን ልጆቻቸውን ሴት ሴት ልጆቻቸውን የመጀመሪያ የመጀመሪያ እየገበሩ የሚኖሩ ነበር።
እንግዲህ ይገርማል። የሰው ልጅ አንዳንድ ጊዜ ያድነኛል የሚሉትን አምላክ ግን ልጆቻቸውን የሚሰውሉት ነበር። የሀገሩ ሰዎች ተሰብስበው ንጉሱ ዘንድ ሄደው ጠየቁት ይላል። ምን ብለው ነው የጠየቁት? እኛ ልጆቻችንን ለዘንዶው እየገበርን ጨርሰናል። ከእንግዲህ በኋላ የቀረችው ያንተ ልጅ ብቻ ናት አለ። ስለዚህ ያንተ ልጅ ለጣዖቱ ትሰዋና ከዚያ በኋላ ልጅቱ መስዋዕት ትሁን ብለው ጠየቁት ይላል። እምቢ እንዳይል አገሩን ሊያጠፋ ሆነ ያ ዘንዶ። የግዴታ ያንንም ዘንዶውን የሚያስመልከው ራሱ ንጉሱ ስለነበረ፣ ስራውን የሚያስኬደው እሱ ስለነበረ ልጁን ከዛፍ ላይ ወስዶ ጣላት። ለዘንዶ ምግብ እንድትሆን፣ ራት እንድትሆን፣ ግብር እንድትሆን።
ሴት ልጆቻቸውን ለጣዖቶቻቸው ለአውሬው ሰውተው ስለጨረሱ መጨረሻ ላይ ሀገር እንልቀቅ፣ ከዚህ ቦታ ላይ እንፈናቀል የሚል ሀሳብ በሚያነሱ ጊዜ ያኔ ነው እንግዲህ ንጉሱ የራሱን ሴት ልጅ ለደራጎን ለመስጠት ወስኖ የነበረውና ይህችን ሴት እዛ ታስራ አገኛት። ምን ሆነሽ ነው ብሎ ጠየቃት ይላል ገድሉና ለአውሬው ለደራጎን ሊሰጡኝ ወስነው ነው እና አሁን የት ነው ያለው ብሎ ጠየቃት ይላልና የሚበላውን ፈልጎ ወደ ሌላ ስፍራ ሄዷል። እንግዲህ ገድሉ እንደሚነግረን ምንድን ነው፣ ይሄ አውሬ የማይበላው ነገር የለም፣ የማይውጠው ነገር የለም።
ቅዱስ ጊዮርጊስ በዛ ሲሄድ ከዛፉ ስር ቁጭ ባለበት ሰዓት ላይ ያቺ ሕፃን ከላይ ታለቅሳለች። ቀጥ ብሎ ሲመለከት የምታምር መልከ መልካም ልጅ ለዳጎን ለዛ ለጣዖቱ ለዘንዶ ራት ልትሆን የቀረበች መስዋዕት ልትሆን የቀረበች ብላቴና እንደሆነ አገኛት። ማነሽ አላት። እኔማ ተራ ደርሶኝ አባቴ ለዘንዶ ግብር የሰጠኝ ነኝ አለችው። በዚህን ጊዜ ቅዱስ ጊዮርጊስ አዝኖ ነይ ውረጂ አላት። አልወርድም ነው ያለችው ያች ልጅ። አንተንም እንዳይበላ ከዚህ ሂድ፣ እኔ አንድ ጊዜ ተፈርዶብኛል፣ ለመሞት ነው የተዘጋጀሁት፣ ለጣዖት ነው የተሰዋሁት። ስለዚህ ዘንዶ ካጣ የአገሩን ሰዎች በሙሉም ይበላል፣ አንተንም ካገኘህ አብሮ ይበላሃልና ከዚህ ሂድ ያለችና ደግ ሴት እንደሆነች ያስረዳል። እዚህ ላይ ራራችለት። እሷ ልትሞት እያለች አሁን ዛሬ ዘመናችን ላይ አንድ ሰው ሊሞት ሲል አብሮ ሰው ልግደል የሚልበት ዘመን ላይ ነው ያለ ነው። ያቺ ብላቴና ግን መሞት በእኔ ይብቃ ብላ ያሳየች ነች። ና አንተ ከዚህ ጥፋ አለችው። ቅዱስ ጊዮርጊስ ግን ከጣዖቱ በላይ የሆነ አምላክ እንዳለው፣ ጣዖቱን የሚያፈራርስ ጣዖቱን የሚያጠፋ ኃይል ከእግዚአብሔር እንደተሰጠው ይታወቃልና በይነ ውረጂ። ይሄ ጣዖት ማለት ሰይጣን ማደሪያ አድርጎ ሰይጣን የሚሰራው ነው። እግዚአብሔር ደግሞ እኔን ወደዚች ምድር ላይ የላከኝ ሰይጣንን ድል አድርጌ የጠፉትን እንዲሰበስብ ነውና ነይ ውረጂ አላት። ያው ልጅቱን ካስወረዳት በኋላ ያ ዘንዶ እየተጥመዘመዘ መጣ ይላል። እዛ ሲመጣ ቅዱስ ጊዮርጊስ ያደረገው ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በሚያማትብበት ሰዓት ላይ የዛ የዘንዶ ኃይል ደከመ ይላል። ወደ ምድር ተምዘገዘገና ከቅዱስ ጊዮርጊስ ስር ላይ ወደቀ።
እዚህ ጋር ትልቁ ቁም ነገር ምንድን ነው? ከቅዱሳት መጽሐፍት አንጻር ስንመለከተው ቅዱስ ጊዮርጊስ እንግዲህ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል ብሎ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 28 ላይ የተናገረው ቃልን በተግባር የፈጸመ ሰማዕት ነው። በእግዚአብሔር ስም ደራጎንን አሸንፏል ማለት ነው። ሁለተኛ ነገር ደግሞ በትዕምርተ መስቀል በመስቀል ምልክት ማማተቡ በመዝሙር 59 ቁጥር 4 ላይ ልበ አምላክ ክቡር ዳዊት አስቀድሞ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ብሎ የተናገረው ቃል አለ። እንግዲህ ከቀስት ፊት ማለት ሰይጣን ከሚወረውረው ሰይጣን ካደረበት ከማናቸውም ኃይል ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ብሎ የተናገረውን ቃል በተግባር አውርዶ ያሳየን በእምነት ተርጉሞ ያሳየን ታላቅ ሰማዕት ነው። እንግዲህ ወደ ቅዱሳት መጽሐፍት ስንመጣ አምላካችን ኢየሱስ ክርስቶስ ራሱ በእግዚአብሔር ጣቶች አጋንንትን የማወጣ ከሆንኩ ብሎ በወንጌል በማቴዎስ ወንጌል ምዕራፍ 12 ላይ ተናግሯል። መስቀል ኃይላችን ነው። በዚህ በመስቀሉ ኃይል አማካኝነት ቅዱስ ጊዮርጊስ የደራጎንን ኃይል አድክሞ ወደ ከተማ ይዞት ወጥቷል።
ይህ ኃይል የሌለው ነው። ያ እናንተ ስትፈሩት የነበረ፣ ያ እናንተ ልጆቻችሁን ትገብሩለት የነበረ በዚህ ብላቴና እኮ ታስሮ እያያችሁት ነው። ምንም አቅም የሌለው ነው። ይልቁንስ ሰማይና ምድር የፈጠረውን ስለ እኛ ስለ ዓለሙ ሲል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍሶ እኛን ያዳነንን አምላካችን መድኃኒታችን ኢየሱስ ክርስቶስን እሱን እመኑ አለና ሕዝቦቹን አጠቃላይ እንዳሳመናቸው እንዳጠመቃቸው ታሪኩ ይናገራል ማለት ነው።
ከጣዖት አምልኮ ወደ አምልኮተ እግዚአብሔር፣ ከድቅድቅ ጨለማ እንግዲህ ከክደት ወደሚደነቅ ብርሃን፣ ያ የሚደነቅ ብርሃን ደግሞ ኢየሱስ ክርስቶስ ነው።
እንግዲህ በአጠቃላይ ሕዝቡን በሙሉ ነገስታቱን ሳይቀር መልሷል።
ፋርስ ከምትባለው ቦታ ላይ ሲሄድ ዱዲያኖስ የተባለ ንጉስ ነበር የነገሰው። ይህ ንጉስ ሰባውን ነገስታት ሰብስቦ አጵሎን የተባለ ጣዖት አቁሞ ለዛ ሁሉም ሲሰግዱ አምላክ እንደሌለ አምላካቸው በእጃቸው የሰሩት ጣዖት እንደሆነ አምነው በዛ ሲሰግዱ አገኛቸው። እንግዲህ ቅዱስ ጊዮርጊስ እዛ ቦታ ላይ ሄደና ሲያይ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የማይጠራበት ሆነ። እዚህ ላይ እንግዲህ ስሙን መመስከር ጀመረ። ዱዲያኖስ ምንድነው በዛን ጊዜ ያደረገው? የክርስቶስ ስም የሚጠራ ካለ ቤቱ ይዘረፋል፣ ሰውነቱ በሞት ይቀጣል፣ በእሳት ይቃጠላል፣ በድንጋይ ይወግራል። ይሄንን ትእዛዝ ሰጥቷል፣ የክርስቶስን ስም በሚጠራበት ሰዓት ላይ። ቅዱስ ጊዮርጊስ ደግሞ የክርስቶስ ፍቅር በልቦናው ያደረ ለሰማዕትነት ጥቡ የሆነ ነበረና ዘሰ አምነኒ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት፣ በሰው ፊት የሚመሰክርልኝ ካለ እኔ በሰማዩ አባቴ ፊት እመሰክርለታለሁ ያለውን የወንጌል ቃል የተማረ ያንን ደግሞ ተምሮ በቃል ብቻ ሳይሆን በተግባር የሚሰራ ሰማዕት ነውና እኔ የክርስቶስ አገልጋይ በክርስቶስ የማምን ክርስቲያን ነኝ አለና አላውያን ነገስታት ባሉበት በሰባው ነገስታት ፊት ላይ መሰከረ ይላል።
ይህንን መርሃ ግብር የሚከታተሉ ሰዎች ለእምነታቸው ጽናት ለምግባራቸውም ቅናት ገድሉን ቢያነቡት በጣም ጥሩ ነው የሚሆነው። ምክንያቱም በወቅቱ ዱዲያኖስ መጀመሪያ የክርስትና ጠላት ሆኖ ነው የተነሳው። እንግዲህ ያ ማለት እንደውም በቤተ ክርስቲያን ታሪክ ዘመነ ሰማዕታት ነው የሚባለው። ከ1 እስከ 70 ዘመነ ሐዋርያት ነው። ከ70 እስከ 160 የመሸጋገሪያ ዘመን ነው። ከ160 እስከ 313 ዘመን የነበረው ደግሞ ዘመነ ሰማዕታት ነው። ስለዚህ የቅዱስ ጊዮርጊስን ማነሳስ ስንመለከት በዚህ በዘመነ ሰማዕታት የተነሳ ሰማዕት ነው ማለት ነው። እና ያኔ እንግዲህ ዱዲያኖስ ምንድን ያደረገው? በመላው ግዛቱ ላይ አንድም ክርስቲያን እንዳይገኝ፣ የክርስትናን ስም የሚጠራ፣ የኢየሱስ ክርስቶስ ስምን የሚጠራ፣ ከማርያም ተወልዷል፣ ከድንግል ማርያም ተወልዷል ኢየሱስ ክርስቶስ፣ እኔ ክርስቲያን ነኝ የሚል ቢገኝ ጽኑ መከራ ይጠብቀዋል። እንደውም የመከራውን አይነት እዚያ ላይ ይዘረዝረዋል።
እነሆ በ10 አህጉር ላይ እሾምሃለሁ አለው ቅዱስ ጊዮርጊስን። ስለዚህ በ10 አህጉር ላይ ለመሾም አንተ ለአጵሎን መስገድ ያለብህ መስፈርቱ ይሄ ነው አለ። ይሄ ነው መስፈርቱ። ለአጵሎን ከሰገድክ ትሾማለህ፣ ለአጵሎን ካልሰገድክ ደግሞ ትገድላለህ የሚል ነው። አማን መነኑ ጣዕማ ለዝ ዓለም ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚህን ዓለም ጣዕሟን፣ ሹመቷን፣ ሽልማቷን ምን አሉ አለ ቅዱስ ኤፍሬም፣ ናቁ ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት። ስለዚህ ስለ መንግሥተ ሰማያት ክብር ሲሉ የመንግሥተ ሰማያትን ደስታ ለማጣጣም ሲሉ መራራ ሞትን ታገሱ። ከባድ ነው። መራራ ሞት አለ። አሁን ቅዱስ ጊዮርጊስ የሚያሳልፋቸው ስቃያት መራራ ናቸው፣ እውነት ለመናገር።
የቅዱስ ጊዮርጊስን ገድል ስናነብ ደግሞ ቅዱስ ጊዮርጊስ ከእርሱ በፊትም የነበሩ በሱ ዘመንም የነበሩ ከሱም በኋላ የተነሱ ወደፊት የሚነሱ ሰማዕታት የማይቀበሉትን መከራ ተቀብሏል። ለዚህም ጌታችን ኢየሱስ ክርስቶስ መስክሮለታል። ከአንተም በፊት ከነበሩ ከአንተም በኋላ ከሚነሱ ሰማዕታት እንዳንተ የተጋደለ ሰማዕት የለም አይኖርምም ብሎ ራሱ ጌታችን ኢየሱስ ክርስቶስ መስክሮለታል።
ቅዱስ ሳዊሮስ የተባለው ሊቅ በሃይማኖተ አበው ምዕራፍ 86 ላይ አንሰ እትአመን ዘልፈ ወኢይክህድ ግሙራ ዘጸሐፍክዎ ወኢይክል መኑሂ ያስምሮ ለልብየ ከመ እክሐድ ሃይማኖትየ እመኒ አፍርሁኒ በስደት ወእመኒ ወደውኒ ውስተ ባሕር ወእመኒ ገደፉኒ ለአናብስት። እኔ ይህን ያመንኩትን ነገር ወይም ደግሞ የምጽፈውን ነገር አልክደውም። ወኢይክል ያስምሮ ለልብየ፣ ሃይማኖቴን እክድ ዘንድ ምንም የሚያስደስተኝ ነገር የለም። ከሀገሬ ከተወለድኩበት ቦታ ቢያሳድዱኝ፣ ለአንበሳ ለተራበ አንበሳ ቢሰጡኝ፣ በእሳት ነበልባል ቢያቃጥሉኝ፣ ሰውነቴን እያንዳንዷን ክፍል እየቆራረጡ ለጣዖት ቢያጥኑኝ፣ ቢቆራረጧት ምንም ነገር በስጋ መከራ ይመጣል፣ ልቤን አያስደስተውም። ምክንያቱም አምላኬ በቅዱስ ወንጌል ላይ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ስጋችሁን የሚገሉትን አትፍሯቸው፣ ነፍሳችሁን ግን መግደል አይቻልም። አይቻልም እኮ ነፍስም ማንም ስልጣን የለውም። ማንም ምድራዊ ነገስታት ስጋን ሊገድል ይችላል፣ ስጋን ሊያሰቃይ ይችላል። ያ አሰቃየው ራሱ ኋላ እንደገና ይሞታል፣ ይሰቃያል እኮ። ያው ሰይጣን ግን ስለሚያሰራ ነገሮችን ሁሉ ለጊዜው ልቦናቸውን ይሸፍናል፣ እንደ ዱዲያኖስ አይነቶቹ ማለት ነው። እና እንዲህ ብሎ እኔ ነፍሴን መግደል የማይቻላቸው ስለሆነ ስጋ ደግሞ ወደደም ጠላም የሚሞት ስለሆነ በነፍሴ ግን የማልሞት ስለሆነ አልፈራም ብሎ የተነሳ ጥቡ ኃያል ሰማዕት እንደሆነ ቅዱስ ጊዮርጊስ ያስረዳል።
ልክ ለቅዱስ ዮሐንስ ለመጥምቁ ቅዱስ ዮሐንስ እንደመሰከረለት ለቅዱስ ጊዮርጊስ መስክሮለታል። እና አንደኛ ያልተቀበለው እንደሆነ ዘርዝሬ አልጨርሰውም።
በእንጨት ላይ ካሰቀለው በኋላ ከዚያ በኋላ በተለያዩ ስለታም ነገሮች ሰውነቱን እንዲከታተፉት ነበር ያደረገው። ገድሉ የሚያስረዳው በጣም ከባድ ነው። ሰውነቱ ተሰቅሏል በእንጨት ላይ። ከዚያ ላይ በእያንዳንዱ በስለታም ነገር ሰውነቱን እንዲወጉት፣ ሰውነቱን እንዲተፈትፉት፣ እንዲመቱት ነው ያደረገው። ይህንን መከራ የመጀመሪያው ስቃይ እንግዲህ እየተቀበለ በገድሉ እንደሚያስረዳ ይህንን እየተቀበለ እያለ መከራ እየተቀበለ እያለ ወደ አምላኩ ነበር የሚጸልየው። እንግዲህ ቅዱስ ጊዮርጊስ እነዚህ መከራ የሚቀበለው ከክርስቶስ ክብረ ማግኘት ነው። ከሕማሙ መከራ ክርስቶስ በሕማሙ በሚመስል ሕማም ተቀብለን ትንሣኤውን በሚመስል ትንሣኤን ዋጋ ለማግኘት ነው ይሄን የሚቀበለው ቅዱስ ጊዮርጊስ። ስለዚህ ይሄንን መጀመሪያውን ይሄንን ስቃይ ካሰቃየው በኋላ እንዳልሞተለት መከራ እንደማይበግረው ነው የተለየው የታወቀው። በዚህን ሰዓት ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን መከራ ሲቀበል ተገለጸለት። ይሄ መጀመሪያ ገና መጀመሪያዋ ነው። ልክ አንድ መጽሐፍ ሲነበብ መቅዲም እንዳለው ወይም ደግሞ መግቢያ እንዳለው መግቢያውን ነው ገና የቀመስከው። ከእንግዲህ በኋላ መራራ የሆኑ ሞቶችን ትሞታለህ አለው ክርስቶስ ተገለጸና፣ መራራ የሆኑ ሶስት ጊዜ ትሞታለህ። ሶስት ጊዜ ከሞትክ በኋላ ግን እኔ ካንተ ጋር ነኝና ትንሣኤም ሕይወትም የሆንኩ አምላክ ካንተ ጋር ነኝና ከሙታን ደግሞ አስነሳሃለሁኝ። በአራተኛው ግን ሰማዕትነት ትቀበላለህ። በአራተኛው ሞት በምትቀበላቸው መከራዎች ውስጥ ላይ እኔ ከጎንህ ነኝ፣ አልለይም፣ አጸናሃለሁ አለ።
ስጋው እስከ መፈጨት ደርሷል። ይድራስ በሚባል ተራራ ላይ ፈጭተው የቅዱስ ጊዮርጊስን ስጋውን አንድደው ፈጭተው እዚያ ተራራ ላይ እንደ ዱቄት እስከ መበተን ደርሰዋል። ኢየሱስ ክርስቶስ አስነሳው እንጂ።
ረጃጅም ብረት ሹል የሆኑ ጫማዎችን አዘጋጀ። እግሩን እዛ ውስጥ እንዳደርግ አደረገው። ከዚያ ላይ ከደረቱ ላይ ድንጋይ አሰረበት። ይሄን አደረገና ሂድ አለው። እንዲንቀሳቀስ ነው ያደረገው። ከባድ ነው። ክርስቶስን ነው እየመሰለው ያለው። ክርስቶስ ለእኛ ለሰው ልጆች መራራ ሐሞትን እንዲጠጣ መራራ ነገሮችን ቅዱስ ጊዮርጊስም ተቀብሏል። ስለ ክርስቶስ ፍቅር ለእኔ ስትል ነው የሚታየው። አብነቱ ወይም ምሳሌው ሞዴሉ ለቅዱስ ጊዮርጊስ ክርስቶስ ነው። የዛን ጊዜ መከራ ሲቀበል እንግዲህ በዚህ መሃል ደሙ እየወረደ ባለበት ሰዓት ላይ እግዚአብሔር አምላክ ጠባቂ መላእክቶችን ቅዱስ ሚካኤልን ላከና ከዚህ ሕማም ፈወሰው ይለናል ገድሉ የሚያስረዳ። ሰው በክፋቱ ላይ ክፋት እየጨመረ ነው የሚሄደውና እንዲህ ብሎ አሰበ። በሀገሩ ላይ አዋጅ አወጀ። ጊዮርጊስ የሚባል ሰው እንደተነሳ ከዛ በኋላ ጊዮርጊስን የሚያጠፋልኝ ካለ እሾመዋለሁ፣ እሾልመዋለሁኝ፣ ሀብት ንብረት ሰጠዋለሁ የሚል አዋጅ አወጣ። እንግዲህ በዚህን ሰዓት ላይ አንድ አትናቴዎስ የሚባል መሰሪ ጠንቋይ ሰው ነበር በሀገራቸው ታዋቂ። በስራይ ሰይጣናዊ መተት እያደረገ ሰዎችን የሚያጠፋ ነው። ይሄንን ሰው ዜናው ይሄን ነገር ሲሰማ ወደ ቅዱስ ጊዮርጊስ ዘንድ ወደ ዱዲያኖስ ዘንድ መጣና እኔ ጊዮርጊስን አጠፋዋለሁ አለ። እንዴት አድርገህ ታጠፋዋለሁ ሲለው አንዲት ላም አመጣና በጆሮዋ አስማተ ሰይጣን የሰይጣንን አስማት ጠርቶ እፍ ሲልባት ሰውነቷ እኩል ተሰነጠቀ ይላል። በአስማቱ ወይም በመተቱ ማለት ነው። ሰይጣናዊ ምትሃት አድርጎ ከሰይጣን ጋር የተዋሃደ ነበር ይሄ ሰው። በጥንቆላ ይህን የሚያደርግ ነበር እና ለሁለት ተከፈለ። ሚዛን አምጥቶ ለሁለት ሚዛን ላይ ቢያደርገው እኩል ሆነ ይላል። በዚህን ጊዜ ዱዲያኖስ ደስ አለው። ቅዱስ ጊዮርጊስ እንደዛች ላም ያደርገዋል ነበር የመሰለው። ደስ አለውና ያደርገዋል ብሎ ከእንግዲህ በኋላ ጊዮርጊስን እገላገላለሁ፣ እኔም ጣዖቴን አጵሎንና ሕዝቡም ያመልካሉ ብሎ ባለበት ሰዓት ላይ ቅዱስ ጊዮርጊስን እንዲያደርግለት አደረገ አመጣው ይላል። ከዚህ በኋላ ቅዱስ ጊዮርጊስ ቀረበ። ያም ምትሃተኛ ሰው እየቀረበ ምትሃቱን አደረገ። አስማተ ሰይጣን የሰይጣንን ስሞች ጠርቶ ምትሃት አድርጎ የሚበጠብጠውን በጥብጦ እንካይን ጠጣ አለው። ያን ጊዜ ቅዱስ ጊዮርጊስ እንዲገደል ነበር ይሄን ያደረገው። ቅዱስ ጊዮርጊስ ግን በውስጡ ይሄንን ሁሉ መከራ እንዲታገስ የሚያደርግ አምላክ፣ ስጋንም ነፍስንም መግደል የሚችል አምላክ፣ ከሞት የሚያስነሳ አምላክ አለውና ቅዱስ ጊዮርጊስ በስሙ በአምላካችን ስም በስመ አብ ወወልድ ወመንፈስ ቅዱስ አለና ያን የተሰጠውን መድኃኒት ቆራርጦ የሚገለውን መድኃኒት ባረከና ሲጠጣው እንደ ፀሐይ አበራ ነው የሚለው።
እንኳን ሊገድለው ቀርቶ ያ መርዝ ሰውነቱን ሊቆራርጠው ቀርቶ ቅዱስ ጊዮርጊስ እንደ ጨረቃ ደምቆ እንደ አበባ ፈክቶ ታየ ይላል።
የዚህን ጊዜ እግዚአብሔር አምላክ የዚያን የጠንቋዩን ሰው ልቦናውን መለሰና ለካ ክፉ አድርጌያለሁኝ፣ ለካ ኃያል አምላክ አለው አለና አመነ ይላል። እዛው ነው ያ ጠንቋዩ። አያችሁ፣ እግዚአብሔር አምላክ በቅዱስ ጊዮርጊስ ሕይወት ላይ ሌላ ነፍሳትን መማረክ አደረገ። ከዚያ በኋላ ምስክርነት ሰጥቶ እኔ ምትሃት የምሰራበት ሰይጣንም አምላክ አይደለም፣ አንተም ያቆምከው ጣዖት እንጨት እንጂ አምላክ አይደለም፣ አምላክስ የቅዱስ ጊዮርጊስ አምላክ ነው አለና መሰከረ በአደባባይ። ያም አባት ያ እንግዲህ አባት ሆነዋል። መጨረሻ ላይ በሰማዕትነት እንደሞተ ገድሉ ላይ ያስረዳል። ከጥንቁልና ወደ ሰማዕትነት የክርስቶስ ሙሽራ ወደ መሆን አመጣው። የማይሞትለት እንደሆነ ሲያውቅ መጨረሻ ላይ ጊዮርጊስ ምን ላድርግልህ አለ። እንግዲህ ይሄ ሰውዬ ምን እንዳደርግልህ ነው የምፈልገው? ምን ልስጥህ ሲለው ከዚያ በኋላ ህዝቡን ሁላ ሰብስብልኝ እንዳለው ያስረዳል። እንግዲህ ቅዱስ ጊዮርጊስ ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 23 ላይ እስመ እንዘ አግዓዚ አነ እምኩሉ አቅነይኩ ርእስየ ለኩሉ፣ እኔ ከሁሉ ነፃ ሲሆን ሌሎችን ወደ ሃይማኖት እመልስ ዘንድ ራሴን ለሁሉ አስገዛሁኝ። ለአይሁድ እንደ አይሁድ ሆንኩኝ፣ ለአረሚው እንደ አረሚ፣ ለአሕዛብ እንደ አሕዛብ ሆንኩኝ ወደ ሃይማኖት እመልስ ዘንድ የሚለው ቃል አለና እኔ ለአጵሎን እሰግድልሃለሁ አለ። ሊሰግድ አይደለም ግን ነፃ ስሆን ነው ያለው ቅዱስ ጳውሎስ። ከሁሉ ነፃ ስሆን ማለት ከነዚህ ፍጡራንን ከማምለክ ነፃ ሲሆን ያመለከ መስሎ ሌሎቹን ይስብ ዘንድ፣ ስለዚህ አመልካለሁኝ አለው። ለአጵሎን እሰግዳለሁ አለው። ከዚህ በኋላ ንጉሡ አዋጅ ተናገረ። እስከዚህ ድረስ ሲገዳደረ የነበረው ቅዱስ ጊዮርጊስ እንደሚሰግድለት አደረገና ቅዱስ ጊዮርጊስ ለአጵሎን ሊሰግድ ነው፣ ሁሉም ተሰብስቧልና አዋጅ አወጀ። ቅዱስ ጊዮርጊስን ወደ ቤቱ አስገባው። ከቤቱ ሲያስገባው የንጉሱን ሚስት እለእስክንድሪያ የምትባል ነበረች የንጉሱ ሚስት። ወደ ቤቱ ከገባ በኋላ ከቤት ገብቶ ሚስቱን ነበር ማስተማር የጀመረው። አያችሁ፣ ግን ለአጵሎን ሊሰግድ መስሎ ነው። ሚስቱን አሳመናት። ካሳመናት በኋላ ተጠመቀች እቺ ቅድስት። ህዝቡ ከተሰበሰበ በኋላ ቅዱስ ጊዮርጊስ ከመካከላቸው የተቀመጠውን አንድ ብላቴና ጠራና ሂደህ ይህንን አጵሎን የተባለውን ጣዖት ና በለው አለው። ብላቴናውን አስነሳና ንጉሱ ለጣዖቱ ይሰግዳል እያለ ሽርጉድ በሚልበት ሰዓት ህዝቡ እውነትም ጊዮርጊስ ሊሰግድ ነው ወይ እያለ ግማሹ ለማድነቅ፣ ግማሹ ለመታዘብ፣ ግማሹ ደግሞ ምንድነው ነገሩ እየማለት እውነት ቅዱስ ጊዮርጊስ ይሄን ሊያደርገው ነው ለማለት ባለበት ሰዓት ላይ ቅዱስ ጊዮርጊስ ሁሉም ተሰበሰበበት ሰዓት ላይ ብላቴናውን ሂድና ጣዖቱን አምጣው አለው። ያ ብላቴና ሄድና ጣዖቱን ቅዱስ ጊዮርጊስ ይጠራሃል ና ብሎሃል አለው። በከዛ በኋላ ያ በጣዖቱ ላይ አድሮ እየለፈለፈ ያደረው ሰይጣን እየለፈለፈ እየተናዘዘ ያለ ጊዜ ልታጠፋኝ ነው እያለ በህዝቡ መካከል ላይ መጣ። አምላክ ነህ ወይ አለው። እኔ አይደለሁም፣ እነሱ አምላክ ነህ ስላሉኝ ነው እንጂ እነሱ ስለሚሰግዱልኝ ነው እንጂ የኔን ነገር ታውቃለህ። እኔ ሰዎችን ማሳት ባህሪዬ ነው፣ እያሳትኩ ነው ያለሁት። ነገር ግን እነሱ ሰገዱልኝ፣ እኔ አምላክ አይደለሁም፣ ያለ ጊዜ አታጥፋኝ፣ የእግዚአብሔር ኃይል በአንተ ላይ አለ እያለ መናዘዝ ጀመረ። ስለዚህ ምን ትላለህ ሲለው እውነተኛው አምላክ በስሙ መከራ የሚቀበልለት የቅዱስ ጊዮርጊስ አምላክ ነው አለና ያ ሰይጣኑ መስክሮ ጣዖቱም ከመሰከረ በኋላ ምድር ተከፍታ እንድታሰጥማቸው ቅዱስ ጊዮርጊስ አድርጓቸው እንደ ዳታን እንደ አቤሮን ያን ጣዖቱን ምድር ከከፍቶ እንዳሰጥሙ አድርጎታል ማለት ነው። ይሄም ንጉሥ የማይመለስ አረመኔ እንደ ፈርዖን ልቡ በክፋት የደነደነ ነበረና ቅዱስ ጊዮርጊስን ሚያዝያ 23 ቀን አንገቱን አሰይፎታል። የሰማዕትነት ክብር ተቀብሏል ቅዱስ ጊዮርጊስ።
ከዚህ በክርስቶስ ከተመሰከረለት ዕውቀት፣ ሀብትና ንብረት፣ ሹመትና ትዳር ያላጓጓው፣ በወጣትነት ዕድሜው በክርስቶስ ፍቅር ልቡ የነደደው፣ በኃያላኖች ፊት ያለ ፍርሃት ብቻውን የክርስቶስን አምላክነት ከመሰከረው፣ ታናሽ ብላቴና ሲሆን በታላላቅ አላውያን ነገስታት ከተፈተነው፣ የፋርስን ሴት ልጆች ሕይወት ከዘንዶ ምግብነት የታደገ፣ መከራ የሚበልጠውን መከራም ስለ ክርስቶስ ፍቅር እየተቀበለ የሰማዕትነት አክሊልን ከተቀናጀው ከሰማዕቱ ቅዱስ ጊዮርጊስ እኛ ምን እንማር ይሆን?
ግብረ ሐዋርያት ምዕራፍ 14 ቁጥር 22 ላይ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል ተብሎ የተነገረውን ቃል መሰረት አድርጎ ቅዱስ ጊዮርጊስ የእግዚአብሔርን መንግሥት ለመውረስ ስለ ክርስቶስ ብዙ መከራን ተቀብሏል ማለት ነው። ስለዚህ የመጀመሪያ መከራ መቀበሉን፣ ሁለተኛ ወደዚህ አገልግሎት ቅዱስ ጊዮርጊስን የሳበው ምንድን ነው? የአምላኩ የእግዚአብሔር ፍቅር እንደ እሳት በልቡናው ስለነደደችለት ነው ይላል። የእግዚአብሔር ፍቅር አገብሮት ነው ወደዚህ ተጋድሎ ቅዱስ ጊዮርጊስ የገባው። እንግዲህ መጽሐፍ ቅዱስ ምንድን ነው? በጣም የሚገርም ቃል አለ ጌታችን የተናገረው በሉቃስ ወንጌል ምዕራፍ 12 ላይ እሳትን ልጥል መጣው በምድር ላይ እሷም ከነደደችልኝ ምን እፈልጋለሁ አለ ክርስቶስ። እንግዲህ እሳት ያለው ክርስቶስ በቁሙ እሳትን አይደለም። ምድር ያለው በቁሙ ምድርን አይደለም። ክርስቶስ በምድር ላይ ምድርን ሊያድን እንጂ በምድር ላይ እሳት ሊያነድ አይደለም ክርስቶስ የመጣው። ግን ምን አለ? በምድር ላይ እሳት ልጥል መጣው እሷም ከነደደችልኝ ምን እፈልጋለሁ አለ። እሳት ያለው ሃይማኖትን ነው። እሳት ያለው የእግዚአብሔርን ፍቅር ነው። ምድር ያለው የሰው ልጆችን ነው። የሐዋርያትን ልብ የሰማዕታትን ልብ ነው። በእነዚህ ደጋግ ለእኔ ፍቅር ባላቸው ሰማዕታት ሐዋርያት ልቡና ላይ እሳት እምነትን፣ እሳት ፍቅረ እግዚአብሔርን ልጥል መጣው እሷም ከነደደችልኝ ምን እፈልጋለሁ ብሎ እንደተናገረው በቅዱስ ጊዮርጊስ ልቡና ላይም የእግዚአብሔር ፍቅር እንደ እሳት ሆኖ ነደደ ይላል። ፍቅረ እግዚአብሔር እንደ እሳት ሆኖ ነደደ። በዚህም ምክንያት ወደ ሰማዕትነት ወደ አገልግሎት ገፋቸው ይላል። እንግዲህ ጌታችን ወደ ቤተ መቅደስ ገብቶ እኮ የሚሸጡትን የሚለውጡትን እየገረፈ ያስወጣበት ትልቁ ምክንያት የቤት ቅናት በልታኛለች የሚለው ቃል እንዲፈጸም ነው። ይሄ እንግዲህ በቅዱስ ጊዮርጊስ ተፈጽሟል።
እንዳንተ ያለ የምወደው የለምና ሊቀ ሰማዕታት አድርጌሃለሁ ብሎ እንደሾመው፣ ከዚያ በኋላ መታሰቢያህን ያደረገውን ዝክር በአንተ ስም መጽዋዕት የመጸወተውን መታሰቢያህን የሚያደርገውን ቤተ ክርስቲያንን የሚያንጸውን እምርልሃለሁ የሚል ቃል ኪዳን ሹመት እንደሰጠው ያስረዳል ማለት ነው። እና ቅዱሳን አባቶቻችን እንግዲህ እግዚአብሔር አምላክ በዚች ምድር ላይ ተጋድለው ሲያበቁ ሽልማት ይሰጣቸዋል። አሁን ብዙውን ጊዜ የቅዱሳን ቃል ኪዳን ሞኝነት የሚመስላቸው ሰዎች አሉ። ያው የሚያሳውራቸው እንደ ዱዲያኖስን ሲያስመልከው የነበረ ሰይጣን ያው ተመሳሳዩ ስለሆነ ሕሊናን ይሰውራል። ስለ ቅዱሳን ገድል፣ ስለ ቅዱሳን ቃል ኪዳን፣ ስለ ቅዱሳን መታሰቢያ ስናደርግ መጽሐፍ ቅዱስን ማናቅ ይመስላቸዋል። መጽሐፍ ቅዱስ ነው የሚያስረዳው። ለሚያከብሩኝ ለሚወዱኝ እስከ 100,000 ድረስ ቃል ኪዳን እሰጣቸዋለሁ ያለው ቅዱስ ወንጌል ላይ ነው። ቅዱስ መጽሐፍ ላይ ነው። መጽሐፍ ቅዱስ ላይ ነው ያለው። በጻድቅ ስም ብንዘክር የጻድቁን በረከት እንደምናገኝ የተናገረን አምላካችን እግዚአብሔር ነው፣ ክርስቶስ ነው ራሱ። የጻድቁን ዋጋ ያገኛል። እግዚአብሔር ቸር እንደሆነ ከምንረዳበት አንደኛው ነገር ጻድቅን ለእኛ መስጠቱ ነው። በጻድቁ ስም ትንሽ ቀዝቃዛ ውሃ የሰጠ የጻድቁን ዋጋ፣ በሰማዕቱ ስም ትንሽ ውሃ ከሰጠ የሰማዕቱን ዋጋ። አያችሁ፣ ቅዱስ ጊዮርጊስ ያን ያህል የተቀበለው መከራ፣ ያን ያህል የተቀበለውን ስቃይ ተቀብሎ ቃል ኪዳን ተቀበለ። ስለዚህ የቅዱስ ጊዮርጊስን ክብር እሰጠዋለሁ ነው ያለው እግዚአብሔር ቸር ስለሆነ። ይሄ ለማን ይሆናል? ለሚያምን ሰው ነው።
ቅዱስ ያዕቆብ ምን ይላል? ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ስም የተናገሩትን ያስተማሩትን ነቢያትን፣ ሐዋርያትን፣ ቅዱሳንን በሙሉ ተመልከቱ፣ ተከተሏቸው ብሎ ያስተምረናል ማለት ነው። ስለዚህ መጀመሪያ የቅዱሳንን መንገድ እንድንከተል፣ የቅዱስ ጊዮርጊስን መንገድ እንድንከተል የሚያስተምረን መጽሐፍ ቅዱስ ነው ማለት ነው። እንድንከተል ካስተማረን ምንድን ነው መማር ያለብን የሚለውን ስናነሳ የመጀመሪያው ስለ ክርስቶስ መከራ መቀበልን ከቅዱስ ጊዮርጊስ መማር ይገባናል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁን የዓለምን አሸንፌዋለሁ ብሎ ክርስቶስ ተናግሯል። ስለዚህ መከራም በምንቀበልበት ጊዜ እንግዲህ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናልም ተብሎ ተጽፏል። ይህንን መከራ መቀበላችን ግድ ከሆነ በመከራ ጊዜ እንዴት አድርጎ መጽናት እንደሚገባ ከቅዱስ ጊዮርጊስ እንማራለን ማለት ነው።
ጊዜ ያላባከነ ሰማዕት ማለት ቅዱስ ጊዮርጊስ ነው። እውነት ለመናገር እንግዲህ ጊዜዎች አለን። የልጅነት ጊዜ አለ፣ የወጣትነት ጊዜ አለ፣ የእርጅና ጊዜ አለ። ሰው የፈለገውን ነገር መስራት የሚችለው በተለይ በወጣትነት ጊዜ ነው። ልሩጥ ቢል ይወጣል፣ ልስገድ ቢል ይሰግዳል፣ ገዳማት ልሄድ ቢል ገዳማት ያደርጋል። ፍላጎቱን በዛም ዓለምም እግዚአብሔርም የሚፈልግበት ጊዜ ነው ለመንፈሳዊም ለሁሉም። እና ከቅዱስ ጊዮርጊስ የምንማረው አንደኛ በሃይማኖት ድርድር መኖር እንደሌለበት፣
ሁለተኛ ከቅዱስ ጊዮርጊስ ፍቅርን እንማራለን።
ቅዱስ ጊዮርጊስ ለእግዚአብሔር የነበረው ፍቅር፣ ለእግዚአብሔር የነበረውን ፍቅር በተግባር ነው የገለጸው። እንግዲህ መጽሐፍ ቅዱስ እንደሚያስተምረን አንድ ሰው ለእግዚአብሔር ፍቅር ሲኖረው መግለጽ ያለበት የመጀመሪያው የእግዚአብሔርን ሕግና ትእዛዝን በመጠበቅ ነው። ብትወዱኝ ትእዛዜን ጠብቁ እንደተባለ። ሁለተኛው ደግሞ ክፉ ነገርን በመጠየፍና በመጥላት ነው። መዝሙር 96 ቁጥር 10 ላይ እግዚአብሔርን የምትወዱት ክፋትን ጥሉ ይላል ልበ አምላክ ክቡር ዳዊት። ስለዚህ ቅዱስ ጊዮርጊስ ለእግዚአብሔር የነበረውን ፍቅር ሁለተኛ የገለጸው ክፋትን በመጥላት ነው። ሶስተኛ ቅዱስ ጊዮርጊስ ለእግዚአብሔር የነበረውን ፍቅር የገለጠው በፍቅረ ቢጽ ነው። ሰዎችን በመውደድ ከዚህ ወገን ተወለዱ፣ ከዚህ ወገን ተወለዱ፣ ከዚህ ጎሳ ተወለዱ፣ ከዚህ ጎሳ ተወለዱ ሳይል የሰው ልጆችን በሙሉ በመውደድ ቅዱስ ጊዮርጊስ ለእግዚአብሔር ያለውን ፍቅር ገልጧል። ዝም ብለን አይደለም የቅዱስ ጊዮርጊስን ገድል የምናነበው። ለሰው ልጆች የነበረው ፍቅር እግዚአብሔርን ወዳለው እያለ ይላል ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ ወንድሙን ቢጠላ ሐሰተኛ ነው፣ ያየውን ወንድሙን ያልወደደ ያላየውን እግዚአብሔርን ሊወድ እንዴት ይችላል ይላል። አሁን እኛ ዛሬ እግዚአብሔርን እንወደዋለን የምንለው በአፍ በአንደበት ነው፣ ሰውን ሳንወድ። ቅዱስ ጊዮርጊስ ግን ለእግዚአብሔር የነበረውን ፍቅር ሰውን በመውደድ ገልጧል። አራተኛው ቅዱስ ጊዮርጊስ ለእግዚአብሔር የነበረውን ፍቅር የገለጠው ስለ ክርስቶስ የሚመጣበትን መከራ በሙሉ በመቋቋም ነው። እንደው ቅዱስ ጳውሎስ እንደው ሮሜ ምዕራፍ 8 ላይ ነው ቁጥር 35 ላይ ከክርስቶስ ፍቅር የሚለየን ማን ነው ይላል። መከራ ነውን? ሰይፍ ነውን? ስደት ነውን? ምንድን ነው ይላል። ቅዱስ ጊዮርጊስም ያ ሁሉ መከራ ሲደርስበት ከእግዚአብሔር ፍቅር ያልተለየው ለእግዚአብሔር የነበረው ፍቅር ነውና ከቅዱስ ጊዮርጊስ ሕይወት ይህንን እንማራለን። የመጨረሻው የምንማረው ደግሞ ይህች ዓለም ኃላፊ መሆኗን ነው።
የተዋሕዶ